በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድል ዘአቡነ ሊባኖስ ዘይትነበብ በዕለተ ቀዳሚት ሰንበት። ጸሎቱ ወበረከቱ ተሀሉ ምስለ ነፍሰ አቡነ ወልደ ሰንበት ወምስለ ሕዝበ ክርስቲያን ለዓለመ ዓለም አሜን። በቀዳሚት ሰንበት ዕለት የሚነበብ የጻድቁ የአቡነ ሊባኖስ ገድል ይህ ነው። ከዚህ በኋላም ክቡር አባታችን አባ ሊባኖስ ወደ ፈጣሪው እንዲህ እያለ ለመነ። አቤቱ ለእኔ በጎ ዕረፍትን ስጠኝ፣ መታሰቢያዬን ለሚያደርጉም የምሕረት ቃል ኪዳን ግባልኝ። ቤተ ክርስቲያንንም ለሚሰሩ በብርሃን ማደሪያህ በመንግሥተ ሰማያት በጎ ዕረፍትን ስጣቸው፣ ለነፍሳቸውም የዘላለም ሕይወትን የኃጢአት ስርየትን ስጣቸው እያለ ለመነ። ያን ጊዜም እግዚአብሔር ወዳጄ ሊባኖስ ሆይ፣ የለመንኸኝ ሁሉ አደርግልሃለሁ። እነሆ አሁንም ሞትና ሐዘንን ካለበት ከዚህ ከሚያልፈው ዓለም ወደ ዘላለም ሕይወት ትሄዳለህ አለው። ክቡር አባታችን አባ ሊባኖስም ይህን በሰማ ጊዜ ፈጣሪውን መታሰቢያዬን ያደረገ፣ ስሜን የጠራ፣ በጸሎቴ የሚታመን ሁሉ ዋጋው ምን ይሆን አለው። እግዚአብሔርም ወዳጄ ሊባኖስ ሆይ፣ እውነት እልሃለሁ፣ አንተ ስለ እኔ ፍቅር ብለህ የዚችን ዓለም ተድላ ደስታ ንቀሃልና የአባትህንም መንግሥት እንደ ጉድፍ እንደ ሳር፣ የሙሽርነትህንም ቤት እንደ ሐዘንና እንደ ለቅሶ ቆጥረሃልና። አሁንም ወዳጄ ሊባኖስ ሆይ ስማ፣ ብዙውን ወደኸኛልና የዚችንም ዓለም ተድላ ደስታዋን ሁሉ ንቀሃልና እኔም ከቅዱሳን ሁሉ ይልቅ እጥፍ ድርብ አድርጌ እወድሃለሁ። የገድልህንም መጽሐፍ የጻፈ፣ ያጻፈ፣ ያነበበ፣ የተረጎመ፣ በንጹሕ ልብ የሰማ፣ በቤተ ክርስቲያንም ውስጥ የተቀበረ፣ ዳግመኛም መታሰቢያህን ያደረገ፣ ስምህንም የጠራ፣ በስምህም የተራበውን ያጠገበ፣ በጸሎትህም የታመነ፣ ቸርነትህም ከሱ አይርቅም። በሞተም ጊዜ የብርሃን መላእክት በእልልታ ይቀበሉታል። በሰማይ ባለ በአባቴ መንግሥትም ከእናቴ ከማርያም ጋር ከብሮ ገኖ ይኖራል። የእሳትንም ባህር አሻግረዋለሁ። ያለ ጥርጥርም አንተን የታመነ ረሃብ ቢሆን ወይም ሰውን ሁሉ የሚጎዳ ቸነፈር፣ በሽታ ሁሉ፣ ጥፋትም ቢሆን፣ ሐዘንና ትካዜም ቢሆን ወደ እሱ አይቀርብም። ዕረፍትን እንዲያገኝ እኔ አጽናናዋለሁ እንጂ አለው። ያንም ብሎ እስከ ሶስት እስከ ሰባት ጊዜ የምሕረት ቃል ኪዳን ሰጠው። እሱም ክቡር አባታችን አባ ሊባኖስ ከፈጣሪው ከእግዚአብሔር ይህን ቃል በሰማ ጊዜ ደቀ መዛሙርቱን ሰብስቦ ፈጣሪው እግዚአብሔር እንደነገረው ይህን ነገር ነገራቸው። በስምምነትም ተስማምተው እንዲኖሩ ልጆቼ ሆይ፣ ሐዋርያው እርስ በርሳችሁ ተፋቀሩ እንዳለ ከፍቅር የሚበልጥ የለምና በሰላም በፍቅር ኑሩ። እኔም ከዚህ ዓለም ወደ ወዲያኛው ዓለም የምፈልስበት ጊዜ ደረሰ ብሎ አዘዛቸው። የመንፈስ ልጆቹም ሁሉም ያለቅሱ ጀመር። ይልቁንም ከጽኑ የቁስል በሽታ ያዳነው አንድ ሰውና ስማቸው ኃይልነ አብና ከሰይጣን እጅ ያዳነው ሜጦ መስቀል ቢባል ከደቀ መዛሙርቱ ሁለቱ አባታችን ሆይ፣ እንዲህ ሐዘንተኛ እንድንሆን ትተወናለህን? ለዚህ በኃላፊው በሽተኛ ዓለም ለሰይጣን ተገዥ አድርገህን አቃለህን ትሄዳለህን? ከደቀ መዛሙርቶች ሁሉ እኛ ጽናት የለንምና ለእኛ ወዮልን፣ ወዮታ አለብን እያሉ ያለቅሱ ጀመር። የእግዚአብሔር አብ የእግዚአብሔር ቅዱስ ማር ሊባኖስም ይህን ነገር በሰማ ጊዜ ደቀ መዛሙርቶቹን ልጆቼ ሆይ፣ ልቤን ለምን ትሰውሩታላችሁ? እኔ ከዚህ ከኃላፊው ዓለም እፈልሳለሁ፣ እንዲሁም እናንተ እኔ ወደምሄድበት ትሄዳላችሁ። ሁላችንም በየዕድሜያችን እንሞታለን፣ ከሞትም የሚያመልጥ የለም። ሁላችንም ከፈጣሪ ፊት እንቀርባለን። ነገር ግን ልጆቼ ሆይ፣ እናንተ ሁላችሁ እኔ እንዳስተማርኳችሁ ክርስቶስን በማመን በሃይማኖት ጸንታችሁ ኑሩ አላቸው። ያንም ብሎ ሰላም ለእናንተ ይሁን፣ የእግዚአብሔር ፍቅር አንድነት ከእናንተ ጋር ይኑር እያለ ተሰናበታቸውና በመስቀል ባረካቸው። ከ3 ቀን በኋላ ወደ እሱ እንዲመጡ አዘዛቸው። ከእሱም ጋርም እንዲሄዱ የፈቀደላቸውን ሁለቱን ደቀ መዛሙርቱን አስከትሎ ከእነሱ ጋር ሄደና ዘወትር ወደሚጸልይበት ወደ ዋሻው ውስጥ ገባ። አባታችን አባ ሊባኖስም ሁለቱን ደቀ መዛሙርቱን ሥጋዬን ከፍኖ የሚቀብረኝ ሰው ሂዱና ጥሩልኝ አላቸው። ከሁሉም የሚያንስ ኃይልነ አብና ሜጦ መስቀልም አባታችን አባ ሊባኖስም ወደ ላካቸው ሄዱ። ክቡር አባታችን አባ ሊባኖስም በመልአኩ ገብርኤል ከእናቴ ከአባቴ ቤት ያወጣኸኝ ፈጣሪ እግዚአብሔር ሆይ፣ አሁንም ዛሬ የፊትህን ብርሃን መልአከ ብርሃንን ላክልኝ። አጽሜን ባስቀመጥኩትና ስሜ በተጠራበት መታሰቢያዬም በተደረገበት በይቅርታህና በቸርነት ብዛት በዚች ይቅርታና ጽድቅ ሰላምን ፍቅር ይሁን አለ። ከዚህ በኋላ በጥቂቱ የታመንህ ባሪያዬ ሊባኖስ ሆይ፣ በብዙ እንደወደድከኝ እወድሃለሁ፣ በብዙ መዛግብት በመንግሥተ ሰማያትም እሾምሃለሁ የሚል ቃል ከወደ ሰማይ መጣ። አሁንም የመንፈስ ልጆች ሁሉ ከጥፋት ይድኑ ዘንድ መታሰቢያህንም የሚያደርጉት በጸሎት የሚታመኑ ሁሉ ለአንተ ወደ ተዘጋጀው ወደ ብርሃን ማደሪያ በግልጥ ከአንተ ጋር ያልፉ ዘንድ የሰጠሁህን የቃል ኪዳን አስራት እንዳልዋሽ በዚህ በተናገርሁት ቃል ማልሁልህ የሚል ቃል ከሰማይ መጣ። ዳግመኛም ይህ መጽሐፍ እንዲህ ብሎ ይጻፍ ዘንድ ወዳጄ ሊባኖስ ሆይ ስማ፣ መታሰቢያህን ያደረገውን ስምህን የጠራውን በጸሎትህ የታመነውን የገድልህንም መጽሐፍ የጻፈውን ያጻፈውን አንተ በተቀበርክበት የተቀበረውን ያለ ጥርጥር በመታመን ገድልህ በተነበበበት በማየ ጸሎቱ የታጠበውን የተጠመቀውን እምርልሃለሁ የሚል ከእግዚአብሔር ዘንድ ቃል መጣ። ጌታችን ኢየሱስ ክርስቶስ የአባታችን የአባ ሊባኖስ ስሙ በኢትዮጵያ አውራጃ ሁሉ እንዲጠራ አውቆ ይህን የሚያደርግ ሁሉ ምሬልሃለሁ አለ። ወዳጆቼ ሆይ፣ ወንድሞቼ ሆይ፣ እግዚአብሔር ለሰው ልጆች ይህን ያህል ጸጋ ክብር እንደሚሰጥ እዩ፣ ተመልከቱ። እርሱ ቸር ሰው ወዳጅ፣ የዋህ፣ ይቅር ባይ ነውና። ለዚህም ለክቡር አባታችን ለአባ ሊባኖስ በጸሎትና በትሩፋቱ እንደወደደ እንደደከመ ሁሉ በጎ ሀብትና ዘለዓለማዊ ሕይወትን ሰጠው። ዳግመኛም እግዚአብሔር ክቡር አባታችን አባ ሊባኖስን ደብርህ እንደ ደብረ ታቦርና እንደ ደብረ ዘይት፣ እንደ መቃብሬ ቦታ እንደ ጎልጎታ፣ እንደ ተወለድኩባት እንደ ቤተልሔምና በመጨረሻም ዘመን መጥቼ ፍርድን እንደምሰጥባት እንደ ደብረ ጽዮን ትሁንልህ አለው። ወንድሞቼ ወዳጆቼ ሆይ፣ የእግዚአብሔርን መልካም ስጦታ ወደ ሰጠን ወደዚህ ወደ ክቡር አባታችን ወደ አባ ሊባኖስ ተመልከቱ። የኢትዮጵያ ሰዎች ምእመናንና ወንድሞቼ ሆይ፣ አሁንም ይህን ያህል የወደደን አባታችንን ኑ እንውደደው። በየወሩ በየዓመቱ መታሰቢያውን እናድርግ። በየወሩ ወር በገባ በ3 ቀን እንዲሁም በዕረፍቱ ቀን ጥር 3 ቀን፣ የተወለደበት ቀን ሐምሌ 3 ቀን መታሰቢያውን እናድርግ። በመዓልትና በሌሊትም እግዚአብሔርን ለማመስገን አንስነፍ። የአክሱም ጳጳስ ራሱ አባ ኤልያስ ይህን የገድሉን መጽሐፍ በመታሰቢያው ቀን ያነበበው ቢኖር በምስጋና፣ በማህሌት፣ በጸናጽል፣ በከበሮ፣ በደስታና በእልልታ የተራቡትን በማጥገብ የተራቆቱትን በማልበስ መታሰቢያውን ቢያደርግ አባታችን አባ ሊባኖስ እኔ በመንግሥተ ሰማያት ዋስ እሆነዋለሁ ብሎ ተናግሯልና። አባቶቼና ወንድሞቼ ሆይ፣ የክቡር አባታችን የአባ ሊባኖስን መታሰቢያውን ማድረግ ቀላል እንዳይመስላችሁ። በእግዚአብሔርና በመላእክቶቹ ፊት የከበረ ገናና ነውና ታላቅ ስልጣን ሰጥቶታልና። የወደደውን ያጸድቃል፣ የጠላውንም ይኮንናል። በጸሎቱም የታመነ ሁሉ በእግዚአብሔር ዘንድ የታሰበ ይሆናል። የተቀበረ ቢኖር እኔ በመንግሥተ ሰማያት ዋስ እሆነዋለሁ አለ። ዳግመኛም በጸሎቴ የታመነ ሰው ቢኖር በሀገሩ ረሃብ፣ ቸነፈር፣ ክፉ ነገር ሁሉ አይገባም። ራሱ ጌታዬ ፈጣሪ የወደደና በፍጹም ልቡ ሆኖ በጸሎቴ የታመነ ክፉ ሞትን አይሞትም፣ ቢሞትም እንኳን ለዘላለም ሕይወትን ያገኛል ብሏልና። ዳግመኛም ክቡር አባታችን አቡነ ሊባኖስ ጌታዬ ሆይ፣ መታሰቢያዬን ለሚያደርጉ፣ ቤተ ክርስቲያኔን ለሚሰሩ፣ ስሜን ለሚጠሩና በጸሎቴ ለሚታመኑ ምን ታደርግላቸዋለህ? ምንስ ትሰጣቸዋለህ? ብሎ ወደ ፈጣሪው ለመነ። በለመነ ጊዜም ፈጣሪውም ወዳጄ ሊባኖስ ሆይ፣ ምን ላደርግልህ ትወዳለህ? በውኑ ያስቀረውብህ ነገር አለን? አለው። የኢትዮጵያና የእስክንድሪያ ሕዝቦችንም አስራት አድርጌ ሰጥቼሃለሁ አለው። ክቡር አባታችን አባ ሊባኖስም አቤቱ አዎን፣ ነገርህ እውነት ነው፣ ቃልህም አይታበልም፣ ነገር ግን ዋስ እንድትሰጠኝ እወዳለሁ አለ። ፈጣሪውም መልሶ የመላእክትን አለቃ ቅዱስ ሚካኤልን ዋስ ይሁንልህ አለው። ያን ጊዜም የመላእክት አለቃ ቅዱስ ሚካኤል መጣና እዋሰዋለሁ አለ። ያን ጊዜም ክቡር አባታችን አባ ሊባኖስ ሌላ ጨምረኝ፣ በእሱ ብቻ አላምንም አለ። ጌታም እንደ እርሱም ገብርኤል ዋስ ይሁንህ አለው። ገብርኤልም አዎን እዋሰዋለሁ አለ።
አባታችንም ሌላም ጨምረኝ፣ በእርሱም ብቻ አላምንም አለ። ጌታችንም እስከ ሦስት ጊዜ አርባዕቱ እንስሳን ዋስ ይሁኑልህ አለው። ክቡር አባታችን አባ ሊባኖስም በእነሱ ብቻ አላምንም፣ ሌላ ጨምረኝ አለው። ዳግመኛም ጌታችን እናቴ ማርያም ዋስ ትሁን አለው። የዓለም ሁሉ ንግሥት የምትሆን የብርሃን እናቱ እመቤታችን ማርያምም ስለ ልጇ ገናንነት ስለ ተወዳጁ ስለ አባ ሊባኖስ ብላ ፈጥና ተነሳችና ሦስት ጊዜ እዋሰዋለሁ እያለች ተናገረች። ክቡር አባታችን አባ ሊባኖስም ሁሉም ጨምረኝ፣ ሌላም ጨምረኝ፣ በእነዚህ ብቻ አላምንም አለ። ያን ጊዜም መላእክት በታላቅ አድናቆት ፈጽመው አደነቁ። ጌታም ክንፋቸውን እንደ መብረቅ የሚያንጸባርቅ ስምንቱ ግሩማን መላእክት ዋስ ይሁኑህ አለው። እነርሱም ጌታችን ከሚመጣበት ጊዜ በቀር አይታዩም። ያን ጊዜም ስለ አባታችን ስለ አባ ሊባኖስ ክብር ሲሉ ስምንቱ ግሩማን መላእክት መጡና ዋስ እንሆናለን አሉ። ክቡር አባታችን አባ ሊባኖስም በእነዚህ ብቻ አላምንም አለ። ጌታችንም ፊቱ እንደ ፀሐይ እያበራ እንኪያስ 24ቱ ካህናተ ሰማይ ዋስ ይሁኑልህ አለው። ክቡር አባታችን አባ ሊባኖስም በእነሱ ብቻ አላምንም አለ። እኒህም ስምንቱ ግሩማን መላእክት ሁሉ አደነቁና ጌታችንን ይህን ያህል ጸጋ ክብር የሰጠኸው ይህ ሰው ምን አድርጎልህ ነው ባሉት ጊዜ ጌታችንም ግሩማን መላእክቶቼ ሆይ፣ ይህ ሰው አቡነ ሊባኖስ ትእዛዜን የፈጸመ ፈቃዴን ሁሉ የሚያደርግ ነውና በእውነት እነግራችኋለሁ፣ በገድሉ በትሩፋቱ ከሱ የሚበልጥ የለም። ይህን ዓለም ንቆ በሌሊት ከጫጉላ ቤቱ ወጥቶ መልአኩ ገብርኤልን ተከትሎ ሄደ። ከአባቱም ከአብርሃም መንግሥት ይልቅ ድህነትን መረጠ። በእኔም ትእዛዝ መልአኩ ገብርኤል ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከቅዱሳን ነፍሳት ጋር ከዚያ ና ውጣ ብሎ ጠራው አላቸው። ጌታችንም ይህን ካላቸው በኋላ አባታችን አባ ሊባኖስን ከከበሩ ከቅዱሳኖቼ ሁሉ ይልቅ የከበርህ ከሆንህ ሌላ ምን ላድርግልህ? እኔ ራሴ እዋስሃለሁ አለው። ያን ጊዜም ክቡር አባታችን አባ ሊባኖስ በደስታ ሰገደና አቤቱ አንተስ በእውነት መቼም መች አንተ ነህ፣ እኔም በአካልህ ሦስትነት በመለኮት አንድነት አምናለሁ። ጌታዬ ሆይ እውነት ዋስ ትሆነኛለህን? አለው። ዳግመኛም ጌታዬ ሆይ በሰጠኸኝ ቃል ኪዳን ዋስ ትሆነኛለህን? አለው። ጌታችንም አዎ ዋስ እሆንሃለሁ አለው። ክቡር አባታችን አባ ሊባኖስም እስከ ሦስት ጊዜ ጌታዬ ሆይ መታሰቤን የሚያደርጉ ሁሉ እንዲድኑ ዋስ ትሆናለህን? አለው። አዎን በተናገርኩት ሁሉ ዋስ እሆንሃለሁ፣ ቃሌንም አልዋሽም። በዙፋኔም በሰማይ በእግሬ መረገጫ በምድር ንጽሕት ክብርት በሆነች በእናቴ በማርያም ማልሁልህ አለው። ክቡር አባታችንም አባ ሊባኖስም ይህን ባለው ጊዜ ለባሕሪ አባትህ ክብር ምስጋና ይገባል፣ ለመንግሥትም ዕበይ ክብር ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል አለ። ዛሬም ዘወትርም ለዘላለሙ አሜን። በዕለተ ቀዳሚት የሚነበበው የአባታችን የክቡር የብፁዕ አቡነ ሊባኖስ ገድል ከዚህ ላይ ተጠናቀቀ። ጸሎቱ፣ በረከቱ፣ ምልጃው ከአባታችን ከወልደ ሰንበት ነፍስ ጋራ እንዲሁም ከሕዝበ ክርስቲያን ጋር ከሰሙትም ጋር።